እኔ ባዶ ነኝ የሚሉ፣ ያለ እግዚአብሔር እኔ ምንም ነኝ ብለው ራሳቸውን ዝቅ የሚያደርጉ እነሱ ንዑዳን ክቡራን ናቸው ይላል። ቀጥልና ብፁዓን እለ ይላክዉ ወይሕዝኑ፣ ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ዋና የትምህርታችን ርዕስ የሚሆነው ይሄ ነው። የሚያዝኑ ምንድን ናቸው? ብፁዓን ናቸው፣ መጽናናትን ምን ይላሉና? ያገኛሉና ይላል። እንግዲህ ይህንን ከመንፈሳዊ አንጻር እንዴት ነው የምንተረጉመው? ዛሬ በዓለማችን ላይ በእያንዳንዳችን ቤት ውስጥ ሐዘን ይኖራል። ግን ምን አይነት ሐዘን ነው በእግዚአብሔር ዘንድ ብፁዕ የሚያሰኘው? ብፁዕ የሚያሰኝ በጣም ብዙ ነገር ተጠቅሷል በመጽሐፍ ቅዱስ ውስጥ። መዝሙረኛው ዳዊት መዝሙሩ ሲጀምር በብፁዕ ብሎ ነው የሚጀምረው። ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ እነሆ በኃጢአተኞች መንገድ ያልሄደ ብፁዕ ነው። ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጢአተኞች መንገድ ያልቆመ ብፁዕ ነው። ወዘኢነበረ ውስተ መንበረ መስተሳልቃን፣ በዘባቾችም ዙፋን ላይ ያልተቀመጠ ንዑድ ክቡር ነው እያለ ይናገራል። ነቢየ እግዚአብሔር ዳዊት በድጋሜ በመዝሙር 14 ላይ እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ፣ እነሆ በአንተ ጥላ ውስጥ የሚያድር በቤተ መቅደስ ዙሪያ የሚያርፍ ማን ነው ይልና የሚያርፈው በእርሱ ቤተ መቅደስ ዙሪያ የሚያርፍ በእርሱ ጥላ የሚከለል የሚጠለል ማን ነው ሲል መልሱን ይጠይቅና መልሱን ራሱ ይሰጣል። እንደዚህ ብሎ ወዘኢጓሐለወ በልሳኑ፣ በአንደበቱ ያልሸነገለ፣ ወዘኢያጽአለ አዝማዲሁ፣ ዘመዶቹን ወገኖችን በክፉ ስራው ያላሰደበ እሱ በአንተ ጥላ ውስጥ ይጠለላል ይላል። በአንደበቱ ያልሸነገለ እርሱ ምንድነው? ብፁዕ ነው ማለት ነው። ስለዚህ ዛሬ የሚያዝኑ ብፁዓን ናቸው ሲል በቤተ ክርስቲያናችን የሚገባ ሐዘን አለ፣ የማይገባ ሐዘን አለ። የማይገባ ሐዘን ቤተሰብ የለኝ፣ እናት አባት ሞተውብኝ፣ እህት ወንድም ሞተብኝ፣ ልጆች የሉኝ፣ ረዳት የሉኝ፣ ጧሪ ቀባሪ የለኝ፣ የዚህ ዓለም ነገስታት አስጨነቁኝ ብሎ ማዘን አይገባም። ተቃራኒ ናት። ዓለም ደግሞ ይህንን ነው የምትፈልገው። ከዓለም ተቃራኒ ነው የእግዚአብሔር ነገር። የመንግስተ ሰማያት ጉዳይ ከዚህ ዓለም ነገር ተቃራኒ ነው። ዓለም ደስታን እንድናገኝ ልዩ ልዩ ነገሮችን ታቀርብልናለች። ምክንያቱም የዚህ ዓለም ደስታን ብቻ እንጂ የዛኛውን ደስታ አያምኑምና። ስለዚህም የዚህን ዓለም ደስታ ከእግዚአብሔር ደስታ ጋር እናያይዘዋለን። ምናልባትም ብዙ ሰዎች መከራ ስላልገጠማቸው፣ ጤና ስለሰጣቸው እግዚአብሔር የወደዳቸው የሚመስላቸው አሉ። አንዳንዶች ደግሞ ጤና ስለሌላቸውና ረዳት ስለሌላቸው እግዚአብሔር የጠላቸው ወይም ደግሞ እግዚአብሔር ጠልቶናል ብለው የሚያስቡ ሰዎች አሉ። ግን እንደዛ አይደለም። ከዓለም ተቃራኒ ነው። እርሱ አይደለም። ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። እስመ ሎሙ ይትፈሥሑ፣ ብፅዕና ማለት መደሰት ነው። ደስታን ያገኛሉና ማለት ነው። ያ ደስታ የእግዚአብሔር መንግስት ነው። በራዕየ ዮሐንስ ምዕራፍ 21 ላይ እንደተገለጸው በዛ በእግዚአብሔር መንግስት ወደ ሕይወት ውሃ ይመራቸዋል። በዛ ምን የለም አለ? በዛ አስመሳይ የለም፣ ሽንገላን የሚናገር አንደበት በዛ የለም። ነገስታት ያኔ ኃይላቸውን ያስቀምጣሉ ይላል። ስለዚህ የእግዚአብሔር መንግስት እውነተኛ ብቻ የሚኖርበት ዓለም ስለሆነ እሱ ደስታ ነው። ዛሬ እውነት ስለተናገርን ደስታን አናገኝም። ዛሬ መልካም ሰዎች ስለሆን በዓለም የዓለም ሰዎች ደስታን አይሰጡንም። ስለዚህ ደስታ የሚገኘው ከእግዚአብሔር ስለሆነ ነው። ዛሬ በዚህ ዓለም የሚያጋጥመው ሐዘን ሁሉ ስለሚያልፍ ማለት ነው። እና ብዙ ሰዎች ብፁዓን ተብለዋል። ብፁዓን ከተባሉት መካከል አብርሃም ብፁዕ ዐርከ እግዚአብሔር፣ የእግዚአብሔር ወዳጅ አብርሃም ብፁዕ ነው ብለውታል መላእክት ራሱ። ብፁዕ ነው አብርሃም። አብርሃም ብፁዕ ሲባል በዚህ ዓለም ብዙ ፈተናዎችን አልፏል። የረሃብን ወቅት አልፏል። ረሃብና ችግር ሆኖበት ካለበት ሀገር ወደ ሌላ ሀገር በስደት ሄዷል ምግቡን ለማግኘት። ይህን ሁሉ አልፎ ነው ብፁዕ የተባለው። ሚስቱ ሳራን በመቀማት ፈተናውን አልፏል። እነሆ የዘመዶቹን አገር የእናት የቤተሰቦቹን አገር ጥሎ በመውጣት ዘመዶቹን በመተው ብቸኛ በመሆን ፈተናውን አልፏል። ብቸኛ በመሆን ብዙዎቻችን ብቸኛ ስንሆን እናዝናለን። እኔ እኮ ማንም አይጠይቀኝም፣ ረዳት የለኝም፣ ከጎኔ አይዞ አይዞሽ የሚል የለኝም ብለን እናዝናለን። ግን እግዚአብሔር ከጎናችን አለ። እግዚአብሔር ደግሞ ከሁሉ ይበልጣል አይደል? አንተ አቡነ ወአንተ እምነ የሚባል አባታችንም እናታችንም የሆነ እናንተስ በምትጸልዩበት ጊዜ ምን ብላችሁ ጸልዩ አለ? አባታችን ሆይ ብላችሁ ጸልዩ አለ። ስለዚህ አባታችን ነው ማለት ነው። አባታችን ነው። ለዛውም ደግሞ ርሩህ የሆነ አባት፣ ደግ የሆነ አባት፣ ስለዚህም እንደ እናትም ሆኖ የሚያሳድገን አባት ነውና አባት ስላለን ልናዝን አይገባም ነው። ደቀ መዛሙርቱንም ሲያጽናናቸው እርሱ ከእነርሱ በሚለይበት ጊዜ ምን አላቸው? በዮሐንስ ወንጌል ምዕራፍ 14 ላይ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ እመኑ ብየ ወእመኑ በአቡየ እስመ ውስተ ቤተ አቡየ ብዙ ማእደር ወምራህ ቦቱ አለ። ልባችሁ አይደነግጥ፣ አትታወኩ፣ ማንም የለንም አትበሉ። በአባቴ ቤት ብዙ ምን አለና መኖሪያ አለና አለ። በአባቴ ቤት ብዙ መኖሪያ አለ። በዚህ አይደለም ያለው፣ በአባቴ ቤት ብዙ መኖሪያ ማረፊያ ስላለ አይዟችሁ አትደንግጡ አለ። ነገር ግን የሚያስደነግጥ ነገር ገጥሟቸዋል። በዚህ ምድር ላይ የሚያስደነግጥ ነገር ገጥሟቸዋል። ምክንያቱም ደስታን አላገኙም ምድር ላይ። ግን እርሱም ያላቸው በዚህ ምድር ላይ ደስታን ታገኛላችሁ ሳይሆን በአባቴ ቤት አለ፣ በመንግስተ ሰማያት ማለት ነው። ስለዚህ በዛ ደስታን ታገኛላችሁና ደስ ይበላችሁ። እነሆ ሰብአ አርድእት በሉቃስ ወንጌል ምዕራፍ 10 ላይ ስንመለከት ሰብአ አርድእት የሐዋርያት ተከታይ የሆኑ ሄደው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አጋንንትን አወጡ፣ በሽተኞችን ፈወሱ። በጣም ሰዎቹ ደስ አላቸው። እንግዲህ ያስቡት፣ ሰው እኛ ሐኪም ቤት ሄደን እንኳን ስንድን ደስ ይለናል። በጌታ በኢየሱስ ክርስቶስ ስም መዳን ደግሞ ትልቅ ደስታ ነው። በጌታችን በኢየሱስ ክርስቶስ ስም ውጣ እያሉ አጋንንትን ሲያስወጡ ይሄን ስላደረጉ በጣም ደስ አላቸው። ተደስተው መጥተው ወደ ጌታችን ወደ ኢየሱስ ክርስቶስ ቀረቡና ጌታችን ሆይ ዛሬ በጣም ደስ ብሎናል፣ በስምህ እኮ አጋንንት ተገዙልን፣ እፊታችን መቆም አልቻሉም። ስለዚህ በሽተኞች ዳኑ ባንተ ስም፣ በጣም ደስተኞች ነን አሉ። ከዚህ የበለጠ ግን ምን አላቸው? እርሱ በዚህ ደስ አይበላችሁ አላቸው። አያችሁ፣ በዚህ ደስ አይበላችሁ፣ ደስ ሊላችሁ የሚገባውስ ስማችሁ በመንግስተ ሰማያት ስለተጻፈ ነው አላቸው። ስማችሁ በመንግስተ ሰማያት ስለተጻፈ በዚህ ደስ ሊላችሁ ይገባል። ይሄኛው ግን ያልፋል፣ ታምር አድራጊውም ያልፋል። በመንግስተ ሰማያት ስም ከሌለ በዚህ ታምር ማድረግ ብዙ ተከታዮችን ማፍራት አባ ገሌ ፈዋሽ ናቸው፣ ጸጋ የበዛላቸው ናቸው እየተባሉ ቢከተሏቸው ይሞታሉ። ስለዚህ የዚህ ዓለም ደስታ ኃላፊ ነው፣ እሱ አይደለም። ከዚህ የበለጠ የሚያስደስተው በመንግስተ ሰማያት ስም መጻፍ ነው አላቸው። ስለዚህ ይህ ብፅዕና ሲባል ምን ማለት ነው? ደስታ ነው። ዛሬ የሚያዝኑ ብፁዓን ናቸው የሚለው እሱን ነው። ስለዚህ የሚገባ የማይገባ ሐዘን እንደነገርኳችሁ ሰው ዘመዱ ቢሞትበት በሚገባው ሊያለቅስ ይገባል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአልዓዛር እንዳለቀሰ የሚገባው ሐዘን ግን በመጀመሪያ ደረጃ የራስን ኃጢአት አስቦ ማልቀስ ነው። ኃጢአትን አስቦ ማልቀስ፣ እግዚአብሔርን አሳዘንኩት ብሎ እንደ አዳም አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይለናል መቅድመ ወንጌል። አዳም ሌላ ሐሳብ አልነበረውም በኃጢአቱ ከማልቀስ በስተቀረ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው ብሎ ሳይሆን፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው ብሎ ሳይሆን ምን ብሎ አለቀሰ? ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንኩ ብሎ ዕለት ዕለት ያለቅስ ነበረ። 100 ዓመት አለቀሰ። እንባው አልቆ አልቆ ደም እስኪፈሰው ድረስ አለቀሰ። ስለዚህ የራስን ኃጢአት አስቦ ማልቀስ ብፅዕና ያስገኛል፣ ክብርን ያስገኛል፣ ደስታን ያስገኛል፣ እንባ ይታበሳል። ለዛ ነው በራእየ ዮሐንስ ምዕራፍ 7 ላይ ከቁጥር 17 ላይ እንባዎቻቸውን ከዓይናቸው ያብሳል ይላል። ዛሬ ያለቀሱ ሰዎች እንባቸው ይታበሳል። ስለዚህም እነሆ ቅዱስ ጴጥሮስም የራሱን ኃጢአት አስቦ አልቅሷል። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ስለነበረ ቅዱስ ጴጥሮስ አልክድህም እያለ ቆይቶ የሮማውያንን ወታደር የአይሁድን ሰልፍ ተመልክቶ ፈራና አላውቀውም ብሎ ካደ። ይህንን ከጥቂት ሰዓታት በኋላ አሰበው። አስቦም አልቀረ ምርር ብሎ አለቀሰ። ፈጣሪ ሆይ ይቅር በለኝ ብሎ ኃጢአቱን አስቦ ክደቱን አስቦ አለቀሰ፣ ይቅር እንዲለው ፈጣሪም ይቅር አለው። የራስን ኃጢአት አስቦ ማልቀስ እንደዚህ ነው። ቅዱስ ዳዊት በነቢዩ ናታን አማካኝነት ኃጢአቱ በተነገረው ጊዜ እነሆ ከዙፋኑ ወርዶ ማቅ ለብሶ አመድ ነስንሶ የሚበላ የሚጠጣውን ትቶ በጾም በጸሎት ምርር ብሎ አለቀሰ። እንባው እንደ ሰን ውሃ ፈሰሰ ያለማቋረጥ እንባው ሳር እስኪያበቅል ድረስ አለቀሰ። የራሱን ኃጢአት አስቦ ይህን ኃጢአትን አስቦ ማልቀስ ብፅዕናን ያሰጣል። ስለዚህ ሰው ሲጸልይ አይ እኔ እኮ ደስተኛ ነኝ፣ እኔ እንደ ኃጢአተኞች ያላደረግከኝ ተመስገን ሳይሆን እኔ ኃጢአተኛ ነኝ ብሎ መጸለይ ያስፈልጋል። ልቅሶ ከእግዚአብሔር የሚሰጥ ጸጋ ነው። በቅድስና ማዕረግ ውስጥ በነገረ ቅዱሳን ውስጥ አራተኛ ማዕረግ ላይ ይገኛል፣ አንብዕ ተብሎ ማለት ነው። ልቅሶ እንደዚሁ አይገኝም። የእግዚአብሔር ልጆች፣ ሰው ስለከፋው ሊያለቅስ ይችላል። ነገርን ኃጢአትን አስቦ ማልቀስ የእግዚአብሔር ጸጋ ነው። የወገኖችን ኃጢአት አስቦ ማልቀስ፣ የዘመዶችን፣ የቤተሰቦችን፣ ብዙዎቻችን ዘመዶቻችን ሲታመሙብን ሲሞቱብን እናለቅሳለን። ነገር ግን በነፍስ ሲሞቱ ለምንድን ነው የማናለቅሰው? ንስሐ ሳይገቡ ሲቀሩ፣ በኃጢአት ውስጥ ወድቀው፣ በኃጢአት አሮንቃ ውስጥ ተዘፍቀው፣ በኃጢአት ሸለቆ ውስጥ ተከተው ሲኖሩ የማናለቅሰው ለምንድን ነው? ስለዚህ ለዘመዶቻችን ኃጢአት አስበን ብናለቅስ እኛ ራሱ ብፁዓን ነን፣ እነርሱንም ብፁዓን እናሰኛቸዋለን ማለት ነው። እንደ ሳሙኤል የሳኦልን ኃጢአት አስቦ ያለቅስ እንደነበረ የክርስትና አስተምሮ ይሄ ነው። እነሆ ኃጢአት የሰራውን መፍረድ ሳይሆን ይሙት በቃ መፍረድ ሳይሆን ወይም ይሰቀል ይሰቀል ሳይሆን ኃጢአቱን አስቦ ይቅር በለው ብሎ ማልቀስ፣ ይቅር በለው ብሎ ማልቀስ። ስንቶቻችን ነን ለእናቶቻችን፣ ለአባቶቻችን፣ ለእህቶቻችን፣ ለወንድሞቻችን የምናለቅሰው ስለ ኃጢአታቸው ወደ ቅዱስ ቁርባን እንዲቀርቡ ወደ ቤተ ክርስቲያን እንዲመጡ ስንቶቻችን እናለቅሳለን? ስለዚህ የዘመዱን ኃጢአት አስቦ ማልቀስ ተገቢ ነው ማለት ነው። ይህ ብፅዕና ያሰጣል። ግፋ ሰማዕታትን አስቦ ማልቀስ። ሰማዕታት ክርስቲያኖች ያለ በደላቸው ወንጀል ሳይሰሩ ወንጌል ስለሰበኩ በእስር ቤት ሲማቅቁ፣ ሲገረፉ፣ መከራ ሲቀበሉ ባላውያን ነገስታት፣ ባላውያን መኳንንት፣ ሃይማኖት በሌላቸው ባለስልጣናት ሲገፉ መከራ ሲቀበሉ ያንን እያዩ ማልቀስ ተገቢ ነው። ሞታቸውን እያሰቡ ማልቀስ ተገቢ ነው። እንደ ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 8 እንደምንመለከተው ቅዱስ እስጢፋኖስ በሞተ ጊዜ እነሆ ክርስቲያኖች አስበው የእስጢፋኖስን ሞት የእስጢፋኖስን ግፍ አስበው አልቅሰው ቀበሩት ይለናል። ስለዚህ የሰማዕታትን ግፍ አስቦ ማልቀስ ተገቢ ነው ማለት ነው። ስለ ሀገር ማልቀስ፣ ስለ ቤተ ክርስቲያን ማልቀስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ ሰዎች ሁሉ በኃጢአት ተይዘው ተመለከተና እረኛ እንደሌላቸው በጎች ተበትነው አይቶ ምርር ብሎ አለቀሰላት ለኢየሩሳሌም። የሉቃስ ወንጌል ምዕራፍ 19 ላይ ታገኙታላችሁ። ለኢየሩሳሌም አለቀሰላት። ስለዚህ ለሀገር ማልቀስ ተገቢ ነው። ምን አገባኝ አይባልም። ዛሬ እንኳን ለሀገር ይቅርና ጎረቤቶቻችን ሲበደሉ፣ ጎረቤቶቻችን ሲገፉ እኔ ጋ እስካልደረሰ ድረስ ምን አገባን ይበላቸው የምንል ስንቶቻችን ነን? ስለዚህ ለቤተ ክርስቲያን ማልቀስ፣ በቤተ ክርስቲያን አለቆች ላይ ከመፍረዳችን በፊት ስለ ቤተ ክርስቲያን ማሰብ፣ ለቤተ ክርስቲያን ቅን መሪ እንዲሰጣት ማልቀስ ይገባል፣ መጸለይ ይገባል ማለት ነው። ማልቀስ ማለት መጸለይ ነው። በልቅሶ በጸሎት ማልቀስ። ስለዚህ ቅድስት ቤተ ክርስቲያን ቤተ ክርስቲያናችንን ጠብቅልን፣ አገራችንን ጠብቅልን እያለች ሁልጊዜ ትጸልያለች። እኛም በግላችንም ልናደርገው የሚገባ ነገር ነው። የሀገር ጉዳይ፣ ስለ ሀገር ጉዳይ መነሳት፣ ስለ ሀገር ጉዳይ መጸለይ ተገቢ ነው ማለት ነው። ብፅዕና ያሰጣል፣ ብፅዕና ያሰጣል። ስለዚህ የእግዚአብሔር ቤተሰቦች ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። እንዴት ብለው ይጽናናሉ ከሆነ የሐዘን አጻፈው ደስታ ነውና በዛ አንድ ዓለም ስለሆነ ገዢው እሱ ስለሆነ ሙሽራ ወደ ቤተሰቦቿ ስትሄድ ደስ እንደሚላት ሁሉ እኛም ወደ አባታችን ወደ ትክክለኛው ፈራጅ እንደ ስራችን ወደሚሰጠው ጌታ ስንሄድ ደስ ይለናል። በዛ አስመሳዮች ስለሌሉ፣ በዛ ጠንቋዮች ስለሌሉ፣ በዛ ሟርተኞች ስለሌሉ፣ በዛ በጉልበታቸው የሚኖሩ ስለሌሉ፣ በዛ በገንዘባቸው የሚመኩ በዘመዶቻቸው የሚመኩ ሰዎች ስለሌሉ፣ በስራቸው ብቻ የሚጸድቁ ሰዎች ስላሉ በዛ መኖር እጅግ ያስደስታል። ከቅዱሳን መላእክቱ ጋር መኖር፣ ከቅዱሳን ሰማዕታት ጋር ከሚኖሩ እግዚአብሔር ከሚወዳቸው ሰዎች ጋር መኖር ያስደስታል። ከእናቱ ከቅድስት ድንግል ጋር ማርያም ጋር መኖር ያስደስታል። ስለዚህ እሷ ራሷ ብፅዕት ተብላለች። መልአኩ ቅዱስ ገብርኤል ብፅዕት ነሽ፣ የተባረክሽ ነሽ፣ የተለየሽ ነሽ፣ የተመሰገንሽ ነሽ ብሏታል። ብፁዕ ማለት አንዱ ምስጉን ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ትውልድ ከዛሬ ጀምሮ ብፅዕት ይሉኛል እንዳለችው ብፅዕናን ያገኘችው እንዲሁ አይደለም፣ አዝናለች። እርሷ መጀመሪያ እናትና አባቷን በተወለደችበት ሰዓት ባትደርስም እንኳን እናትና አባቷ በስደት ነው የወለዷት። እርሷ ደግሞ ማደሪያ ሳይኖራት መጠለያ ሳይኖራት በከብቶች ግርግም ነው የወለደችው። ከተወለደ ከ2 ዓመት በኋላ ደግሞ ሕፃኑን ይዛ በረሃ ለበረሃ ተንከራተተች፣ አላረፈችም፣ አዘነች። ከዚህ ሐዘን አልፋ ነው ብፅዕናን ያገኘችው። ዛሬ የሚያዝኑ ብፁዓን ናቸው ማለት እንደዚህ ነው። ልጇን ይዛ ተንከራተተች። ከዛም በኋላ እነሆ በልጇ ፊት አነባች፣ አለቀሰች። ልጇ ሲገረፍ በዓይኗ ተመለከተች። ልጇ መስቀል ሲሸከም በዓይኗ ተመለከተች። በችንካር ሲቸነከር ተመለከተች። ደሙ ሲፈስ ተመለከተች። ይህን አይታ አዝናለች። አንጀት በጣጥሶ የሚጥል ሐዘን ነው የወደቀባት። በሉቃስ ወንጌል ምዕራፍ 2 ላይ እንደተገለጸው በአንቺም በነፍስሽ ሰይፍ ያልፋል ብሎ ስምዖን እንደነገራት እንደ ሰይፍ የሚከፋፍል ሐዘን ይወድቅብሻል እንዳላት እጅግ ጽኑ ሐዘን አጋጥሟታል፣ አግኝቷታል። ከዚህ ሐዘን በኋላ ነው ብፅዕናን ያገኘችው። ስለዚህ እርሷ መንግሥተ ሰማያት አለች፣ ሞታም አልቀረችም፣ ተነስታለች። በስጋዋ ግን በመከራ አልፋለች። ሐዋርያትን ብፁዓን እንላቸዋለን፣ በመከራ አልፈው ብፅዕናን ስላገኙ። በፈተና የጸኑትን ብፁዓን እንላቸዋለን ይላል ሐዋርያው ቅዱስ ያዕቆብ ምዕራፍ 5 ላይ። በፈተና የጸኑትን ምን እንላቸዋለን? ብፁዓን እንላቸዋለን። ኢዮብ በፈተና ስለጸና ብፁዕ ተብሏል። ያ ሁሉ መከራ ስላሳለፈ ብፁዕ ተብሏል። ስለዚህ ብፅዕናን ከእግዚአብሔር ክብርን ማለት ነው ለማግኘት የሚመጣብንን ፈተና ሁሉ በጸጋ መቀበል ይጠበቅብናል ማለት ነው። ከዚህ ዓለም ተቃራኒ ነገር ነው ብያችኋለሁ። የዚህ ዓለም ደስታና የዛኛው ደስታ አይገናኝም። መከራውም ከመከራው አይገናኝም። ብዙዎቻችን የምንጨነቀው ለዚህ ዓለም ደስታ ሊሆን ይችላል።
ግን ያንንም ደስታ እያሰብን ጣዕመ መንግሥተ ሰማያትን ምረረ ገሃነምን አስበን ስለ ኃጢአታችን ልናለቅስ፣ ስለ ሀገራችን፣ ስለ ቤተ ክርስቲያን ልናለቅስ፣ ለዘመዶቻችን ለወገኖቻችን ኃጢአት ልናለቅስ ይገባል ማለት ነው። ያስተማረን የመከረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። ሰዓት ስለወሰደ።